ነው ብሎ ነው የሰጠኝ። አመሰግነዋለሁ። ሳመሰግነው እሱ ራሱ ይጨምርልኛል። እኔ አልጠይቀውም። ጨምርልኝ ብዬ ራሱ አልጠይቀውም። እኔ ስራዬ ምንድነው? ማመስገን፣ ስለተፈጠርኩ ማመስገን፣ በህይወት ስላለው ማመስገን። የኔ ፍቅር፣ የኔ ውድ እህት፣ በህይወት ስለተፈጠርኩ ማመስገን፣ ስለ ጤናዬ፣ ስለ ስራዬ። በቃ ማማረር ስንተው ህይወታችን እያማረ እያበበ ይሄዳል። እዩ፣ አብዛኛው ሰው አማራሪ ነው። እኔ በጣም በጣም አይምሮዬን እጠብቀዋለሁ። በቻልኩት መጠን መጥፎ ነገር ላለማየት ራሴን protect አደርጋለሁ። Scroll ሳደርግ የሆነ ሰው እያማረረ ከሆነ ቶሎ ብዬ scroll አደርገዋለሁ። እንዲጋባብኝ አልፈልግም። ስለሚጋባ እንዲጋባብኝና እንዳማረር ስለማልፈልግ አመስጋኝ አመስጋኝ ሰዎችን መርጬ follow አደርጋለሁ። አመስጋኝ አመስጋኝ ሰዎችን መርጬ አያለሁ። አማራሪ ነው ናላችሁ። ስለዚህ አመስግኑ። እሺ የኔ ውድ፣ ቀንሽን ጠዋትሽን በምስጋና ጀምሪ። ቡናሽን፣ coffee ሽን፣ ኔስካፌሽን ስጠጪ አመስግነሽ፣ ቤትሽን ስታጸጂ thank you። እጅ የማይሰራ ቢሆንስ ኖሮ እኔ ያንን ነው የምለው። እቃ ማጠብ አልወድም። ሳጥብ ግን እጅ ባይኖረኝ ኖሮ እቃዬን በምን አጥብ ነበረ? ሰው ልለምን ነበር፣ እቃዬን እጠቡልኝ ብያለሁ። ራሴን ሰው ለምን ነበር። ስለዚህ እጅ እቃ የሚያጥብ እጅ ስለሰጠኸኝ አመሰግንሃለሁ እያልኩ ነው። በቃ እያመሰገንኩ እየተደሰትኩ እኖራለሁ። ራሴን ከማንም ጋር አላወዳደርም። ይሄንን ተጠቀሚበትና እየመጣሽ ደጋግመሽ ታመሰግንኛለሽ። እሺ አዲስ ህይወት።
አዎ ሀቡዬ የኔ ማር፣ በእርግጥ እኔ በጣም ብዙ ለውጥ ላይ ነኝ። በአጭር ጊዜ ውስጥ አይደለም ሌላውን ተይና የምሰራባቸውን ሰዎች እንኳን አስጨንቃቸው ነበር። እዚህ ሀገር ኮንትራት ምናምን አይደለም፣ ዝም ብለሽ ነው የምትገቢው እና ያው ካልተመቸሽ ያስወጡሻል። ማንም አይለማመጥሽም፣ እንደዚህ እንትን አይሉሽም። እኔን ግን በጣም ነው የሚወዱኝ፣ በጣም ይለማመጡኛል። ተይ አንቺ እንደዚህ አትሁኝ ይሉኛል። እና እነሱ ራሱ በጣም ነው በቃ እንትን ትለኛለች ሴትዮ፣ ልጅ ናት፣ ወጣት ናት እሷም፣ እና ምን አግኝተሽ ነው ግን ይሄን ሰሞን እንደዚህ ቀዝቃዛ ሴት የሆንሽው? ደስተኛ ነሽ ማለት በቃ እንደሳኩ ነው የምታገኘኝ። አላዝንም፣ አላለቅስም፣ አልደበርም፣ ከማንም ጋር ችግር የለብኝም። በጣም ደስተኛ ነኝ። በቃ ተነስቼ ጠዋት ፈገግ ብዬ ሳሎን ቤት፣ እኔ ሳሎን ቤት አልገባም ማለት አሰሪዎቼ እንዴት መሰለሽ አቡዬ፣ እንደ ሰራተኛ አይደለም የሚያዩኝ። በጣም ማለት አማርኛም ያውቃሉ። ባለፈው ቅልቅል ምናምን ናቸው ብዬሽ ነበረ። ፈረንጅ ናቸው እና ግን ሴትዮዬ አማርኛ ታውቃለች፣ ኢትዮጵያ ውስጥ ብዙ ጊዜ ስለቆየች ልጅም ናት እና ከእነሱ ጋር እንድቀላቀል ትፈልጋለች። ብዙ ጊዜ ከልጆቿ ጋር እንድጫወት እንድስቅ ትፈልጋለች። እኔ ግን አንድም ቀን ስቄ አላውቅም በህይወቴ። ሁሌ እናደዳለሁ። እንደውም ስስቁ ሳይ ምንድን ነው የሚያስቃችሁኝ ሰዎች ምናምን እላለሁኝ። እና አሁን ላይ በጣም እስቃለሁ፣ እጫወታለሁ፣ ደስተኛ ነኝ። ልጆች ሳሎን ወጥቼ ቁጭ እላለሁ ከእነሱ ጋር። በቃ በጣም ገርሟት ምን ሆነሽ ነው አለችኝ። ወላሂ አንቺ ጋር መጥቼ ያወራሁት የተቆረጠ ቪዲዮ አለና ምንም ድምፅ የሌለው በዘፈን የተለቀቃለ ይሄን አሰማዋትኝ እና ይሄ እዚህ ቤት ከገባ ወዲህ ጤነኛ ነኝ አልኳትኝ። በቃ ደጋግመሽ ግቢ። በፊት data ነበር የምጠቀመው እንደውም ማለት ነው፣ ዋይፋይ ያለው ተሞላልኝ እና እንደውም ዋይፋይ ተሞላልኝ እና በቃ እዚህ ቤት የገባሽ አዳምጪ ምናምን አለችኝ እና በጣም ብዙ ለውጥ ላይ ነኝ፣ ደስተኛ ነኝ። እሱ ብቻ ሳይሆን በህይወቴ ሁሉ ተይ ያልሽኝም በሙሉ ትቻለሁ። እውነት ለመናገር አንቺ ፊትም ሳይሆን ተናግሬያለሁ። ተይ በቃ ፍቅረኛሽንም ተይ። የዛን ቀን ከዚህ ወጥቼ block እኔ ቆራጥ ሴት አይደለሁም ሀቡዬ፣ በህይወቴ አልቆረጥም፣ ቶሎ እመላለሳለሁ። ውይ ልክ ነኝ አይደለሁም አግኝታ ነው በቤተሰቡ ላይ እስከ ማስጠየቅ ደርሷል ማለት ነው። ፍቅረኛ የራሱ እኔን እና ምንድን ነው እንደዚህ ያደርጋል። በጣም ቆራጥ ሴት ሆኛለሁ። ዞሬማ ላይም ምንም ነገር ግን ደስተኛ ነኝ፣ በጣም ደስተኛ ነኝ። አንቺንም እና እኚህ መልካም ቤተሰቦችሽን ማስከፋት አልፈልግም። በጣም አጽናንተውኛል። እስካሁን ድረስ ጓደኛ ሆነውኛል፣ ከአጠገቤ ናቸው። ግን አንዳንዶቹ ያው ተከፍተዋል። እኔ እዛ የተመለስኩ ነው የመሰላቸው ገባሽ? ለየአንዳንዱ ደግሞ መመለስ አይቻልም። ለአንዳንዱ ትመልሻለሽ፣ ለሁሉም ግን መመለስ አልችልም። ለዛ እንዳይቀየሙኝ እወዳቸዋለሁ፣ አከብራቸዋለሁ። ሀቡዬ ግን በተለይ አንቺ አላቅም፣ ለአንቺ አንድ ደረጃ ደርሼ አንቺን መጥቼ ሀቡ እንዲህ እንዲህ ሆኛለሁ እልሻለሁ። ኢንሻላ ደግሞ ለዛ ያብቃኝ የኔ እናት።
ጎበዝ።
ኑሪልኝ።
ኮራሁብሽ። በጣም አመሰግናለሁ። ምክሬን ድንጋይ ላይ እንደማፍሰስ ስላላደረግሽው ለውጥሽን በተግባር እያሳየሽን ስለሆነ በጣም አመሰግናለሁ የኔ እናት። እሺ። እና ደግሞ ኦሮምኛ አፍቃሪዎች ወይም ታካሚዎች ሲኖሩ ኦሮምኛ ተናጋሪዎች እየጠራሁሽ ትተረጉሚልኛለሽ። እሺ።
አለሁ አቡዬ፣ ቀኑን ሙሉ አለው። ቀኑን ሙሉ፣ ቀኑን ሙሉ። ቤትዬ፣ ቤተልዬ፣ አንቺ በተለይ በጣም አመሰግናለሁ። ቤተል ሁሌ ከአጠገቤ ናት፣ ከጎኔ ናት። በርቺ፣ ጠንክሪ እህቴ፣ አለንልሽ፣ እህቴ ነች። ብዙ ቦታ የሰጡኝ ሰዎች አሉ፣ ግን especially ቤተል አላቅም የእሷንና ብቻ ኑሩልኝ። ይሄ ሁሉ የመጣው በሀቡ ነው። ፈገግታው የመጣው በሀቡ ነው። ፍቅሩም የመጣው በሀቡ ነው። ሁሉ ነገር የመጣው በሷ ነው። እዚህ ቤት በመምጣቴ፣ ሀቡ ጋር በመምጣቴ ነው ይሄ ሁሉ ነገር የደረሰኝና Thank you ሀቡዬ።
እዚህ ቤት ያለ አንድ ሰው እዚህ ቤት ገብቶ ተንፍሶ ጭንቁን የተካፈሉት አይረሱም።
እንደ ልጆችሽ እናት ያድርግሽ።
በቃ ቤተሰብ ናቸው። ቤተሰብ ነን ስል ወሬ አይደለም፣ ተግባር ነው። እያንዳንዱን እዚህ ቤት ገብቶ በተለይ እንዳንቺ አሳዛኝ አስለቃሽ ታሪክ ያለውን ሰው ገብተው ይጽፋሉ። እንዴት ነሽ፣ በረታሽ ወይ፣ ደህና ነሽ ወይ ይላሉ። በጣም strong የሆነ connection ያለው እዚህ ቤት። አመሰግናለሁ። አሁን ወደ ተቋረጥኩ እንዴ? ወደ ጸዳል ጸዳል ነው የሚለው guys፣ አንብቡልኝ እስኪ ስሟን።
እሺ ሀቡዬ ደህና ዋሉልኝ። አለው ከታች ጥሪኝ አይደለም በፈለግሽው ሰዓት አለው እዚሁ ነኝ።
ኑሪልኝ የኔ እናት።
እሺ የኔ እናት thank you።
ስሟን አንብቡልኝ። እሺ የኔ ውድ ጸዳል ነው የሚለው guys።
ታጸደ መሰለኝ እንግዲህ።
ቤቲን follow አድርጓት ውዶቼ። ቤትዬን እህቴን፣ የኔን መልካም እህት follow አድርጓት። እሺ moderator ኤ እህቴ follow አድርጓት። እሺ።
አንድ ልጅ አለኝና ስንጥዬ ነው የመጣሁት። እና ምን ላድርግ? ምን ዝም ስለው ዘጋኝ በቃ።
ይቅርታ፣ ለምንድን ነው ዝም የምትይው ማሬ?
አይሰማሽም?
ይሰማል። ምን አልሽኝ? ይቅርታ ጀመሪ ከመጀመሪያው።
ሀቡዬ አሁን ለምሳሌ ጓደኞቼም የአጎት ልጆች ምናምን ሲጠይቁኝ እጠፋለሁ፣ ዝም ነው የምላቸው። መልስ መስጠት አልፈልግም። ምክንያቱም ልጄ ልክ ያንቺን ምክር ስሰማ ቶሎ ለልጄ መድረስ እንዳለብኝ አውቃለሁ።
ጎበዝ።
እና እያልኩኝ ዝም እላቸዋለሁኝ። አሁን መልስላቸውም አልሰጥም።
እስከ መቼ? እስከ መቼ እንደዚህ የምትሸሺ ከሆነ፣ ይኸውልሽ፣ እንደዚህ የምትሸሺ ከሆነ ፈሪ ነሽ፣ ስስ ነሽ። አንቺ ልጆችሽን ጥለሽ የተሰደድሽው ያንቺን ህይወት ለማሸነፍ እንጂ የአክስት ልጅ፣ የአጎት ልጅ፣ የወንድም ህይወት ለመቀየር አይደለም። እስከ መቼ ብር ሲጠይቁሽ ውይ የለኝም፣ የተቀየመ ገደል ይግባ፣ ማንም አይጠቅምሽም። አንቺ ልጆችሽን ለማሳደግ በልጆችሽ ናፍቆት እየተቃጠልሽ አረብ ሀገር እየሰራሽ፣ እነሱ አገራቸው ላይ እየኖሩ shame ሳይዛቸው ሳያፍሩ ደፍረው ብር ከጠየቁሽ አንቺ ለምንድን ነው የለኝም ለማለት shame የሚይዝሽ? ምንድን ነው የሚያሳቅቅሽ? በገዛ ገንዘብሽ በገዛ ላብሽ ለምን?
እንዳይቀየሙኝ እያልኩ በጣም ብዙ ሰው ምክንያት
ቢቀየሙሽ ምን ያመጣሉ? ቢቀየሙሽ ምን ያመጣሉ? እስቲ ንገሪኝ። ምን ያደርጉሻል? ቢያኮርፉ ምን ያደርጋሉ?
እኔ እንጃ ሀቡ፣ እውነት በጣም እፈራለሁ። በቃ።
ታዲያ ራስሽ ላይ ነው እኮ መስራት ያለብሽ። አሁን አንቺ ዓለምን መቆጣጠራችም ዘመዶችሽን መቆጣጠራችም፣ አንቺ መቆጣጠር ያለብሽ ራስሽን ነው። እኔ አሁን አንድ የቤተሰብ አካል ብር አይጠይቀኝም። Because ቢጠይቁኝ መልሴን ስለሚያውቁት ያውቃሉ። መረዳት ያለበት እንትን የታመመ ሰው ብቻ ነው። አንድ የቤተሰብ አካል ቢታመም ተበድረሽም ቢሆን ያንን የቤተሰብ አካል ማሳከም አለብሽ። በተረፈ ግን ቤቴን ቀለም ላስቀባ፣ መጋረጃ ልቀይር፣ ሶፋ ልቀይር፣ እንዴ ስሪና ቀይሪ ሶፋ። አንቺ ማዳም ቤት ያለሽው የእነሱን ህይወት ለመቀየር ነው እንዴ? በልጆችሽ ናፍቆት እየተቃጠልሽ የመዳምን ሽንት ቤት የምታጥቢው፣ በጠዋት ተነስተሽ እንቅልፍሽን ሳትጠግቢ የመዳምን ፎቅና ምድር የምትዩ አንቺ የአክስት ልጅና የአጎት ልጅ ህይወት ለመቀየር ነው እንዴ? እነሱ ሳያፍሩ ጠይቀውሽ አንቺ የለኝም ለማለት ምን አሳፈረሽ? አያውቁም እንዲ አረብ ሀገር ተመጥቶ ተተኝቶ ነው እንዲህ ገንዘብ የሚገኘው? ሌሊት ተነስተሽ እኮ ነው ፎቅና ምድር ደፋ ቀና ብለሽ አፈር ድሜ በልተሽ የመዳም ፊት ገርፎሽ እኮ ነው ብሩን የምታመጪው። እነሱ በቀላሉ ሲጠይቁሽ አንቺ ከባድነቱን ነግረሽ አሳፍሪያቸው።
እሺ ሀቡዬ።
ምንም ለማያዝንልሽ ሰው አትዘኚ፣ ለማያዝንልሽ ሰው አትጨነቂ። ንገሪያቸው የስራውን ከባድነት፣ እንዴት አፈር ድሜ በልተሽ ብሩን እንደምታመጪው። ብር ስላልሰጠሽው የሚቀየም ሰው ካለ ለብር ነበር የሚፈልግሽ እንኳን ቀረ። ለብርሽ የሚወድሽ ሰው እንኳን ቀረ።
እንደውም ሀቡ ባለፈው እንደዚህ ችግር ላይ ነው ምናምን በሉ ስትይ ሰምቼ እና ኩላሊቴን እያመመኝ ነው። ያመኛል፣ በእርግጥ ግን ያን ያህል ብዙ አያመኝም። እኔ ራሱ ኩላሊቴን እያመመኝ ነው የምሰራው እንደዚህ ነው ያላቸዋለሁ። ግን በቃ
ይኸውልሽ አሞኛልን ብለሻቸው አያዝኑም፣ አያምኑም። ስለዚህ ቆራጥ ነው መሆን ያለብሽ፣ ጀግና ነው መሆን ያለብሽ።
አንቺ ብር ባይኖርሽ ቢቸግርሽ ማን ይሰጥሻል? የሚሰጥሽ ብታገኚ ልጆችሽን ጥለሽ ትሰደጃለሽ? የሚሰጥሽ ብታገኚ ብር ቢኖርሽ አንቺ በልጆችሽ ናፍቆት እየተሰቃየሽ መዳም ቤት ትሰሪያለሽ?
በጭራሽ።
ታዲያ አንቺ የሚሰጥሽ ስላጣሽ እኮ ነው ልጆችሽን እየናፈቁሽ። እናት ከልጆቿ ከመለያየት በላይ የሚከብድ መለያየት የለም። ከልጆች ከመለየት በላይ የሚከብድ፣ እናት ነኝ አውቀዋለሁ። ከልጆች ከመለያየት በላይ የሚከብድ
እና ሀቡዬ ደግሞ ልጄ ደግሞ ያለው ቤተሰብ ጋር ነው፣ ማለት አጎቴ ጋር ነው። እና ወንድሜና እህቴ ለየራሳቸው ነው የሚኖሩ እና እየሄዱ check ምናምን ስለሚያደርጉልኝ በቃ ልጄን እንዳይጠሉብኝ እላለሁ።
ይጥሉ።
ማለት አባቱም
ለልጅሽ አንቺ አለሽለት፣ ከአንቺ በላይ ደግሞ የፈጠረው አምላክ አለለት። ብር ስላልሰጠሻቸው ልጅሽን እየሄዱ ማያዩልሽ ከሆነ አይዩልሽ። ለጥቅም የሚያይልሽ ሰው ምን ያደርግልሻል? ልጅሽን ሄደው ማየት ያለባቸው ስጋቸው ስለሆነ፣ አንቺ እህታቸው ስለሆንሽ ስለሚወዱሽ እንጂ ብር ስትልኪ ብቻ እየሄዱ ልጅሽን የሚያዩልሽ ከሆነ አይዩልሽ፣ ይቅርብሽ፣ ይቅርብሽ። ከጥቅም ጋር የተሳሰረ ፍቅር ይቅርብሽ። ምንም አይሆንም። ልጅሽ ምን ይሆናል? የፈጠረው አምላክ ይጠብቀዋል። ምንም አይሆንም። አንቺ ከፈጣሪ ጋር አድርጊ ጉዳይሽን። ፈጣሪ ልጅሽን እንዲጠብቅልሽ ጠዋት ማታ ከፈጣሪሽ ጋር አውሪ። ተይው፣ አይሄዱ። ይኸውልሽ፣ ለወጣት ሙሉ አካል ላለው ለጤነኛ ገንዘብ አትስጪ፣ ሰርተው ይብሉ። አንቺ በልጅሽ ናፍቆት እየተቃጠልሽ መዳም ቤት የምትሰሪውን ገንዘብ ቁጥብ አድርገሽ አስቀምጠሽ በጊዜ ከልጅሽ ጋር ተቀላቀይ። ለእነሱ በሰጠሽ ቁጥር አንቺ የምትሄጂበት ጊዜ እየረዘመ ነው የሚሄደው፣ ወደ ልጅሽ የምትሄጂበት ጊዜ። ስለዚህ ጀግና እናት ከሆንሽ፣ ከልጆችሽ መራቅሽ የሚያሳስብሽ ከሆነ 5 ሳንቲ ለማንም ሳትሰጪ እኔ ይሄንን ብር የማመጣው በልጆቼ ናፍቆት እየተቃጠልኩ ነው፣ በጊዜ ከልጆቼ ጋር መቀላቀል እፈልጋለሁ ብለሽ ለማንም፣ ማንም ሰው ብር ሲጠይቅሽ እኔ ከልጆቼ ጋር በጊዜ መቀላቀል እፈልጋለሁ ብለሽ አሳፍሪው። በልጆቼ ናፍቆት እየተጠበስኩ ነው ይሄንን ብር ማመጣው ብለሽ ንገሪያቸው። ወጣቶች ናቸው፣ የአጎቶችሽ ልጆችም ሆኑ ወንድምሽም ሆኑ ወጣቶች ናቸው። ሙሉ አካል አላቸው፣ ሰርተው ይብሉ።
እሺ አቡዬ፣ በጣም ነው የማመሰግነው።
ቆፍጠን ብለሽ ብቻሽን ቅሪ ከፈጣሪሽ ጋር።
ያንቺ ምክር ጠባል አትልም።
ይኸውልሽ፣ በገንዘብ የሚከብሽ ሰው ምንም አያደርግልሽም። ሰጥተሽው የሚወድሽ ሰው ምንም አያደርግልሽም። መስጠት ስታቆሚ ይጠላሻል። ስለዚህ አምስት ሳትሰጫቸው በአንቺነትሽ ዘመዶችሽ ከወደዱሽ welcome። ከዛ ውጭ ግን ገንዘብ ሳትሰጫቸው ስትቀሪ ከጠሉሽ ጥንቅር ይበሉ። አንቺን የሚያኖርሽ የፈጠረሽ አምላክ ነው። አንቺ ገንዘብ ካለሽ ስትሄጂ guest house ታርፊያለሽ። ገንዘብ ካለሽ በገንዘብሽ ሐኪም ቤት ሄደሽ ትታከሚያለሽ ካመመሽ። ገንዘብ ካለሽ ሁሉም ያንቺ አሽከር ይሆናል። ሁሉም አንቺን ይፈልግሻል። ገንዘብ ካለሽ ሲርብሽ የምትፈልጊበት ውድ ሬስቶራንት ገብተሽ ምግብሽን አዘሽ ኮራ ደራ ብለሽ ትበያለሽ። ገንዘብ ሲኖርሽ ሁሉም ይከብሻል። ስለዚህ ቆፍጠን ብለሽ ሰርተሽ ገንዘብሽን ያዥ፣ አትለማመጪ ማንንም።
እሺ አቡዬ፣ አመሰግናለሁ። እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ፣ ልጆችን ያሳድግልሽ። አመሰግናለሁ። እሺ አቡዬ፣ እሺ እናቴ።
እንዴ፣ ብር አበድሪኝ ብሎ ብር ስላላበደረች መቀየም፣ ብር ስላላለከች መቀየም፣ ብር ስላላላካችሁለት የሚቀየማችሁ ሰው እናንተ ቀድማችሁ ተቀየሙትና ዝጉት። የምር ለምን እህቴ እናቴ ልጅ አትሆንም? ብር ጠይቃኝ የለኝም ብያት ካኮረፈችኝ እኔ ቦልካታለሁ። እኔ ደግሜ አላናግራትም። እህቴ ሆና እኔን የምትፈልገኝ ለገንዘብ ነው ማለት ነው። ገንዘብ የለኝም ስላልኳት የምትዘጋኝ ከሆነ so ከኔ የምትፈልገው እሷ ገንዘብ ነበረ። ያንን ገንዘብ ስላላገኘች አኮረፈችኝ። ከእሷ ብሼ ይገኛለሁ እኔ። በገንዘብ የመጣ እህትነትም፣ በገንዘብ የመጣ ዝምድናም፣ በገንዘብ የመጣ ጓደኝነትም ጥንቅር ይበል፣ ይቅርብኝ፣ አልፈልግም። ምንም ሳልሰጠው የሚወደኝ ይውደደኝ፣ እወደዋለሁ፣ አከብረው በእጥፉ። እሱ ከወደደኝ በላይ እወደዋለሁ፣ እሱ ካከበረኝ በላይ አከብረዋለሁ። ስለሰጠሁት የሚወደኝ ሰው አልፈልግም። ሲትራ ሪምሻ፣ እንዴት ነሽ?
አለሁልሽ ማሬ፣ እንዴት ነሽ? አለን። የሰማሁ እኮ ነው ቁጭ ብዬ።
ሪምን follow አርጓት እናንተ በእናታችሁ። ሪምን ቶሎ 300,000 እናስገባትና ፓርቲ ታደርጋለች፣ ትደግሳለች።
የእኛ ልጅ በርቺ በርቺ እያልኩ ነው። ትንሽ ነው የቀረው።
የእኛ ልጅ በርቺ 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 በርቺ። ኧረ እንገባለን። 100,000 እንደገባ ነው፣ 200,000 እንደገባ ነው፣ 300,000 እንገባለን።
እንገባለን።
Follow ያላደረጋቻት ከዛ ኬክ ቆርሳ ታበላናለች live ላይ።
አለ።
እሺ ሲትራ፣ ሪምን እናንተ follow እያደረጋችሁ እኛ ሲትራን እናዳምጣለን። እንኳን ደህና መጣሽ እህቴ ዞይ።
እንኳን ደህና ቆያችሁ አቡ። ሰላም ነው? እንዴት ነሽ?
አለሁልሽ ማሬ፣ ሰላም ነው?
አልሐምዱሊላህ አለሁ። እኔም ደህና ነኝ።
አፍቃሪ ነሽ?
አዎ ሀቡ።
እናቴ ከትውውቃችሁ ጀምሪ።
እሺ፣ እኔና ፍቅረኛ
መጣክ ብያለው። እሺ።
የተዋወቅነው ሀቡ 11ኛ ክፍል እያለው ነበር፣ 2010 ላይ ማለት ነው።
2010 ላይ ተማሪ ነበርኩኝ ነው ያልሽው?
እህቱ ቤት አደርኩኝ። ከዛ አሁንም ሀዘን ላይ ሀዘን ተጨመረልኝ። በጣም ማለት ጨነቀኝ፣ እንትን አልኩኝ። ከዛ አምስተኛው ቀን ላይ አባቴን ካሰረ አንድ ላይ መኖር ጀመርን 2014። ከዛ በአመቱ ወለድኩኝ ሴት ልጅ። ከዛ ሴት ልጅ ወልጄ ምናምን እየኖርን ማለት በቃ በዚህ ኑሯችን ደስተኛ ነን፣ ፍቅራችንም ደስ ይላል። ግን ብር የለንም። ተከራይተን ነው የምንኖረው፣ በሰው ግቢ ነው የምንኖረው። ትንሽ ይከብዳል። ከዛ ልጅ ከወለድን በኋላ ደግሞ ወጪው አለ፣ በቃ የልጅ ወጪ አለ፣ የቤት አለ። ትንሽ በቃ ቸገረን። ቱሻላ የብር ችግር ማለት ነው። ግን ፍቅራችን እንደዛው ነበር። አቅረን ነው ተዋደን የተጋባ ነው እንደዛው ማለት። ከዛ 2014 መጨረሻ ላይ ወልጄ 15 ምናምን፣ ከዛ ልጄ ልክ 1 አመት ከ6 ወር ሲሆናት ወደ አረብ ሀገር መጣሁ እና እኔ ያለሁት ሳውዲ ነኝ። ከመጣሁ አመት December 30 ላይ አመቴ ነው። ከዛ ልጄ 1 አመት ከ6 ወር ሲሆናት ወደዚህ መጣሁ። ከዛ ቆይ ሳልመጣ ደግሞ ነገርኩት። በቃ ማለት እዚህ እየተቸገረን ስለሆነ እኔ እዚያ ሄጄ ትንሽ መስራት አለብኝ። የሚሰራውን ደግሞ በዚህ በዚህ እንዲህ ሰርቼ ብራችንንም እንደዚህ የሰራሁትን ብር አጠራቅሜ ምናምን መጥቼ የሆነ ነገር እሰራለሁ እንጂ ሰርቼ እንደ ሌሎቹ ሴቶች ብር ለአንተ አልልክም፣ ትስማማለህ አልኩኝ። አዎ አለ። እንጂ እኔ በወር በወር እንደዚህ ልኬ ከአንተ ጋር እንትን አልልም ብዬ ከዛ ለእናቴ ነገርኩኝ። እኔ ወደ ውጭ ሀገር ልሄድ ነው፣ ልጄን ተቀበይኝ አልኳት። ከዛ አትሂጂ፣ ልጅሽን ችግር የለውም፣ እንኳን አንድ ልጅ እኔ አምስት ራሱ ቢኖርሽ እኔ የማሳደግ ችግር የለብኝም፣ ግን ደግሞ አንቺ ባትሄጂ ነው የሚመክርሽ አለች። ከዛ አልቅሳ ምናምን በቃ እንትን ብላ አትሂጂ አለች። ለአባቴ ነገረች። አባቴ ሲጀመር ያገባሁበትን መንገድም አልወደደም፣ አልተቀበለም ማለት ይቻላል። ከዛ አትሂጂ በቃ አባቴም አትሂጂ አለ። ለጓደኞቼ ምናምን ነገረ፣ ምከሯት እንዳትሄድ፣ ጥሩ አይደለም መሄድ፣ አንዴ ካገባች ልጇን ታሳድግ ቁጭ ብላ፣ ብትቸገረ ራሱ እኛም ተቸግረን ነው ያሳለፍን፣ ችግር ያልፋል ስለሆነ ቁጭ ብላ ልጇን እንድታሳድግ ምናምን ብሎ ነገረ ለጓደኞቼ ምናምን። ከዛ እኔ እምቢ ብዬ በቃ ልጄ ለሱ ሰጥቼ ለቤተሰቦቹ ማለት ነው። እነሱ አልቀበልም አሉኝ። ምን ላድርግ? ከዛ መጣሁኝ። እዚህ ደግሞ ስመጣ በጣም በቃ ከልጅ ተለይቶ ማለት መምጣት ማለት በጣም ከባድ ከባድ ጊዜ ነበር። የዛሬ አመት December ወር ላይ እና እዚህ የገባሁት በጣም ሀዘን ላይ ነበርኩኝ። እስከ 3 ወር ምናምን ወላሂ እያለቀስኩኝ፣ ቀኑ ሙሉ እያለቀስኩኝ ብዬ ሌሊቱ ሙሉ እያለቀስኩኝ ነበር የሚያድረው።
አሁን ሳውዲ ከመጣሽ አመት ሆነሽ?
አመት December 30 ላይ አመቴ ነው።
ባልሽ ምን እየሰራ ነው?
የበፊቱ ስራ ራሱ እንደ በፊቱ እየሰራ ራሱን እያስተዳደረ ለልጅቷ እንትን እያለ፣ ለልጅቷ ግን እኔ እልክላታለሁ ብር፣ ግን እሱ ራሱን እያስተዳደረ እየኖረ ነው።
ብርሽን በማን ስም ነው የምታስቀምጪው?
እኔ ብሬን በእህቴ ስም ነው የማስቀምጠው።
ታላቅሽ ታናሽሽ?
ታላቅ ያለች።
ኮንትራትሽ ስንት አመት ነው ሳውዲ?
2 አመት።
እኔ እንደ ታላቅ እህት
ከዛ ቆይ ቆይ ከዛ ተስማምተን ነበር የመጣነው። እሱ ልነግርሽ ነበር። ተስማምተን እንዲህ ብር እኔ ለአንተ አልክም፣ ሰርቼ ብሬ አጠራቅሜ 2 አመቴን ሲጨርስ መጥቼ ምንሰራውን ሰርተን በቃ አንተን ብለን ስራችንን ቢሆን ሰርተን እንኖራለን እንጂ ብሬን የሰራሁትን ብር ወደ አንተ ልኬ ምናምን ሌላ ነገር እንድታረግ አልፈልግም ምናምን ብዬው ነበር የመጣሁት። ከዛ እሺ ብሎ ተስማማ። ከዛ እንዲሁ ሰራ እስከ 6 ወር ምናምን በቃ እንዲያውም በእንትን ነበር የመጣሁት፣ ማለት በቢሮ ሆኖ የሆነ የወጪ ብር ምናምን አላት አበድሬ ነበር የመጣሁት። ብር ነበረ ነው፣ እሱን እዳው ምናምን ከፈልኩኝ በ2 ወሬ። ከዛ በኋላ በቃ ደግሞ ሲከፈለኝ ሲከፈለኝ በ2 ወር ነው የምትልክልኝ ሴትየዋ፣ እልካለሁ በእህቴ account ማለት ነው።
Account ነበረኝ ግን ያው እሷ
እኔ ጥያቄ ስትመጪ ለምን በራስሽ ስም account ከፍተሽ እንደዚህ ብልጥ ከሆንሽ፣ smart ከሆንሽ፣ እንደማትልኪ ተነጋግረሽ ተስማምተሽ ከመጣሽ ለምን በራስሽ account አታስገቢም ቀጥታ?
ነበረኝ። Account ነበረኝ ግን ማለት እሷ የሆነ የሆነ ነገር እንድትገዛ ስለምፈልግ ነው። እና ደግሞ ለልጄም የሆነ ነገር ስታደርግ
እንድትገዛ የምትፈልጊውን ያህል ማሬ፣ እንድትገዛ የምትፈልጊውን ያህል እየቀነሽ ይሄን ያህል በእሷ ታስገቢያለሽ። የቀረው ተቀማጭ በራስሽ ታስገቢያለሽ። ከራስ በላይ የሚታመን አለ?
የለም ግን እንጃ እንግዲህ ወላሂ ግን እኔ የደረሰብኝም ነገር የለም እስካሁን በሷ እየላኩ ነው። ግን
በሌላው በደረሰው ነገር መማር አትፈልጊም? ግዴታ ራስሽ ላይ እስኪደርስ መጠበቅ አለብሽ።
ትክክል ትክክል ነሽ። እሱማ እዚህ ጋር ስህተት ነው፣ ግን እሷ ነው
ባልሽ ጋር የመጣሽው አሁን ምን ተፈጠረ?
ከዛ አሁን ደግሞ ብርሽን ለማን እየላክሽ ነው አለኝ። እኔ ራሴ ጋር ነው ማስቀምጠው አልኩኝ። አልነገርኩትም ሲጀምር እህቴ ጋ ነው ምናምን ብዬ፣ ምክንያቱም እኔ በራሴ አጠራቅሜ ነው መጣ ስላልኩኝ እሷ ጋር ካልኩኝ ደግሞ እኔ ምን ሆኜ ነው እሷ ጋር ምትልኪ ምናምን ብሎ ጭቅጭቅ ይመጣል ብዬ ስለፈራው እሱ ጋር እኔ ብሬ
ዋሸሹ ባልሽን እጄ ላይ ነው ማጠራቅመው አልሽ።
ብሬ እኔ ጋ ነው፣ ልክ ስቀበል አስቀምጬ ነው፣ እኔ እስካሁን አላኩም አልኩኝ። እንዴት አላክሽም? ከዛ ላኪ አለ። ቅድም ተስማምተን ነበር። ላኪና በብሩ ስራ እየሰራ ጠብቅሻለሁ አለኝ። ገብቶሻል? ስራዬንም አሻሽዬ ማለት በቃ አለ አይደል ብቻ በብሬ ማለት ነው ስራ ልጀምር፣ በብሩ ስራ ልጀምርና ብሩ ላኪ አለኝ።
ነገር መጽሁ ነገር መጽሁ አቤት።
ከዛ እኔ
ባታስቀምጪም አንቺ ጋም ቢሆን ብሩን ላኪው ማለቱ።
ከዛ እኔ አልልክም። ለምን አታምኝም? አምንሃለሁ። አትወጂኝም? እወድሃለሁ። መውደድና ብር ደግሞ አንድ አይደለም። እወድሃለሁ ግን ብር ደግሞ ለአንተ መላክ
No፣ ምን መሰለሽ፣ ሊጠብቅ አይገባም፣ ሊጠይቅ አይገባም። ከይቅርታ ጋር ሊጠይቅ አይገባም ገንዘብ።
እኮ እኔም እሱ ነው እንትን ያለኝ፣ ገባሽ አይደል? ምንም የተቀየረብኝ ነገር የለም። እኔም የተቀየርኩበት ነገር የለም። በዛ ላይ ደግሞ ተስማምተን አውርተንበት ወላሂ ላዚም እኔ ከዛ ሳልመጣ ማለት በውሸት ወላሂ ልልሽም። ከዛ ሁሉንም ነገር አውርተን እንደዚህ እንደዚህ ነው ስራ በዚህ መንገድ ነው። በዛ ላይ ደግሞ ስንት በሚዲያም እያየን አይደል? እዚህ መጥቶ ምናምን የሚንከራተቱ ለባሎቻቸው ብር ልኮ የሚበሉ እሱን ሁላ ነገር ማለት ነው። እኔ እንደ እከሌ እከሌ እጄ ብሬ ልኬ ምናምን ከአንተ ጋር መጣላት አልፈልግም። ታውቀኛለህ፣ ወዳለህ ትወደኛለህ ነው።
እንደዚህ አይባልም። ብልጥ ሁኑ። እንደዚህ አይባልም። እከሌ ብሯን ተበላች፣ ስለዚህ አንተም ሌባ ነህ ትበላኛል። No የሚባለው ባል ሆዬ እኔ ብሩን ይዤው ስመጣ ምንዛሬው በጣም ስለሚበዛልን የዛኔ እስከዛ አንተ ጎበዝ ነህ፣ በላብህ ጥረህ ግረህ ስራ፣ okay፣ ተለወጥ፣ ተለውጠህ ጠብቀኝ። አንተ ተለውጠህ ጠብቀኝ፣ እኔ ደግሞ ተለውጬ ትልቅ ነገር ይዤልህ እመጣለሁ ምናምን። የከሌ ባሏ በላትና እንደዛ እንተ እንዲማ እያስቀየምሽው ነው። ተይ እንጂ።
አይደለም እኮ እዚህ ጋር ሀሳቡ ስላልገባሽ ነው። እከሌ ስለተበላ አንተም ትበላኛለህ፣ እከሌ ስለተበላች ትበላኛለህ እኮ አይደለም ያልኩት። እከሌ እንዲህ ሰርቶ ብሩ እንደዚህ ስለጠፋ እኔ ደግሞ ብሬ እንደዛ እንዲጠፋ አልፈልግም። ያው ያው ነው ግና ትበላለህ ማለት ነው።
ጭራሽ ልታነሺበት አይገባም። ስለሌላ ሰው፣ ስለሌላ ባል፣ ከሌላ ባል ጋር ልታወዳድሩ አይገባም። ለሌሎች እህቶች ትምህርት እንዲሆን ነው ይህን የምለው፣ አንቺን ብቻ አይደለም። ገባሽ? ልታወዳድሪ አይገባም። In smart way ነው ጉዳዩን መፍታት ያለብሽ፣ በ smart way ነው እንጂ እንደ ፋራ ፊት ለፊት ግልጽ ነግሮ አይደለም። ምንዛሬው በዝቶ ይጠብቀናል። እኔ እስክመጣ ድረስ እጄ ላይ ከያዝኩት ምንዛሬ የውልክ የዛሬ ስንት ዓመት ምንዛሬ ይሄን ያህል ነበር፣ አሁን ይሄን ያህል ነው። አስበኳል ደግሞ እኔ ኮንትራቴን ጨርሼ እስከመጣ ምን ያህል እንደሚበዛ ምንዛሬው። ስለዚህ የዛኔ ይዤው ስመጣ አብረን የሆነ ነገር ከፍተን እንሰራበታለን። በሁለታችንም ስም የሆነ ነገር ከፍተን አንተ ባለክ ነገር ስራ እና ጠብቀኝ፣ እያደግክ ጠብቀኝ፣ እየሰራክ አንተም አቅምህን አሳየኝ፣ እኔም አቅሜን ላሳየ።
ከዛ
ጎብዞ ሰርቶ ማን ምን ያህል አጠራቀመ የሚለውንም እናያለን። እንደግ እንጂ ግን ሊጠይቅ ግን አይገባም። ይቅርታ አድርጊልኝና gentleman ወንድ፣ ለራሱ ክብር ያለው ኩሩ ወንድ ለምን ሊስትሮ ለምን ወዛደር አይሆንም? ለምን ደሞዙ የዘበኛ ሆኖ በወር ደሞዝ የሚበላ አይሆንም? ኩሩ ነው የሚሆነው። አንቺ ወጥቶ እራስሽ ላግዝክ እንካ ስራህን አሳድግ ብለሽ ካልሰጠሽው አፉን አውጥቶ ወንድ ልጅ ከሴት ብር አይጠይቅም። ሚስቱን ብትሆን ታሞ አይደለ ታሞ ቢሆን አንቺ ብር ነው እንዴ እሱ ህይወቱን የሚለውጠው?
ከዛ በቃ እንዲህ አለ፣ ብሩን ላኪ ምናምን ብሎ ባለፈው እንደዛ ምናምን ሰራ፣ እኔ አልችልም አልኩት። አጠቃላይ ማለት ነው። እኔ ለአንተ ብር መላክ አልችልም። እኔ በቃ አስቀምጫለሁ ብሬ ደግሞ ምንም።
ይኸውልሽ እህቴ ልንገርሽ አንድ ነገር፣ በጣም ትልቅ የሰራሽው ስህተት በእህትሽ ገንዘብ እያስቀመጥሽ ለባልሽ አንቺ ጋር በ cash እንዳያስሽው መንገርሽ ትዳርሽ ላይ ትልቅ ችግር ያመጣል። ነገ ደግሞ ለእህትሽ እንዳትነግሪያት ባልሽ እንደማያውቅ ነግረሻታል። ባልሽ እንደማያውቅ?
ኧረ አልነገርኳትም።
እንዳትነግሪያት፣ በእሷ ስም እንደምታስቀምጪ ባልሽ እንደማያውቅ ከነገርሻት፣ ይቅርታ አድርጊልኝ፣ እኔ መምከር ስላለብኝ ነው።
ችግር የለውም ሀቡዋ።
እህትሽ ብሩን ለመክዳት የልብ ልብ ይሰጣታል። ማንም እንደማያውቅ፣ አንቺ ብቻ እንደሆነ የምታውቂው፣ ባልሽ እንደማያውቅ ከነገርሻት የአንቺን ብር ለመብላትም ለመክዳትም የልብ ልብ ይሰማታል። ስለዚህ ባልሽ እንደማያውቅ ለእህትሽ እንዳትነግሪያት አንደኛ። ሁለተኛ ነገር አሁን እንደምንም ብለሽ አለሳልሰሽ ለባልሽ አስቀድመሽ ይቅርታ ጠይቀሽ እንደተሳሳትሽና ተሳስተሽ በእህትሽ ስም ገንዘብሽ እንዳስቀመጥሽና ያ ስህተት መሆኑ አሁን እንደገባሽ ይቅርታ እንዲያደርግልሽ ንገሪው። ምክንያቱም እኔን ሳታምን በቃ አታምነኝም፣ እንደ አለመታመን ያማል ማለት እንደማታምኚው ማወቁ ለሱ ያሳምመውና አታምነኝም እንደዛ ከሆነ አሳይሻለሁ ብሎ በውስጡ በቀል ሊያስብ ይችላል። ስላላመንሹ አለመታመንን በተግባር ሊያሳይሽ ሊሞክር ይችላል። ስለዚህ አለመታመን ልብ ስለሚሰብር እንዳላመንሽው እንዳያቅ በእህትሽ ስም ያስቀመጥሽውን ከሌላ ሰው ሳይሰማ ከአንቺ እንዲሰማ ቀስ ብለሽ አባብለሽ አጫውተሽ ይቅርታ ጠይቀሽ አስቀድመሽ ንገሪው፣ ከአንቺ ይስማ። መብቷ ነው። ለምንድን ነው ይቅርታ የምትጠይቀው? ማለት መብቷ ነው ማለት ብልግና ነው። ባሏን አለማመን ለእህቷ መላኳ ይሄ ብልግና ነው፣ አይደረግም።
በዛ ላይ ደግሞ ማለት
ሁሉም ነው ገንዘብ በራሳችሁ ስም ነው። በቃ account ከፍታ ይሄ በዚህ በሰለጠነ ዘመን እሷ ከመጣች ገና አንድ አመቷ ነው። ጊዜው ከተሻሻለ ስንት ጊዜው፣ እኔ ራሱ 2 አመት ሊሆነኝ ነው አሁን ቲክቶክ ላይ መምከር ከጀመርኩ። እሷ አሁን ከመጣች አመቷ ነው። ከኔ በፊት ደግሞ በጣም ብዙ እህት ወንድሞች አሉ የሚመክሩ፣ ብራችሁን በራሳችሁ ብቻ አስቀምጡ የሚሉ። በቃ በራስ ብር እኮ ነው ባሎችን እያበላሸ። የእውነት የሚወድሽ ባል ይቀየራል። ብር ሲያገኝ ፍቅራችሁ ይጠፋል። ብር ሰይጣን ነው። መሀላችሁ ይገባና ፍቅራችሁን በተስጠስ አድርጎ ይገለዋል። ስለዚህ ብር መሀላችሁ አታስገቡ። በቃ account ከፍተሽ መጣሽ በራስሽ ስም direct ማስገባት አለቀ። በቃ ብር ሴጣን ነው። ጓደኛ መሀልም፣ ሴትና ሴት ጓደኛ መሀልም፣ ቤተሰብ መሀልም እዩ እዩ፣ ቤተሰብ አይበትንም ብር። ፍርድ ቤት የሚካሰሱት እናትና አባት ምንድን ናቸው? ፍርድ ቤት የሚካሰሱት እናትና ልጅ፣ አባትና ልጅ የሚገትራቸው ንብረት አይደል? ሀብት አይደል? ከንብረት በላይ ሴጣን ምንም ነገር የለም። ስለዚህ ተጠንቀቁ፣ አታስገቡ መሀላችሁ ገንዘብ። በራሳችሁ ስም ከፍታችሁ ማስቀመጥና ማስቀመጥ ነው ያለባችሁ። እኔ ይህንን ነው የምለው። በራሳችሁ ስም አስቀምጡ፣ አለቀ። በራስ የተቀመጠ ነገር ነገር አያመጣም። እና አሁን ቀስ ብለሽ ንገሪ።
አዎ፣ እኔ ልጠይቅሽ የፈለግኩ አሁን እዚህ ጋር ልጠይቅሽ የፈለግኩት ነገር ከእሱ ጋር ማለት እንደዚህ እንደነገርኩሽ አይደለም ታሪኩ። ማለት ስትነግሪው እና ስትኖሪው አንድ አይደለም። ብዙ ችግር ምናምን አለ። በዛ ላይ ደግሞ የቤተሰቦቼ ትንሽ ወላሂ ማለት የቤተሰቦችን እንትን ሳይል ቤተሰቦቼ በጣም እንትን ይሉት ነበር፣ አልተቀበሉትም ብዬሻለሁ። እሱን ራሱ እንትን ሳይል ነበር ከኔ ጋር ሁላ ነገርን ትቶ ብሎ። በዛ ላይ ደግሞ አንድም ቀን እኔ እንትን ብሎኝ አይደለም በቃ ሀታ
አዎ፣ እዚህ ጋር ወንደሰን የምትባል ሴትም ወንድም ሊሆን ይችላል። ጥሩ ሀሳብ ነው። ሀሳብሽን ወይ እጋራለሁ። ለባልሽ ከምትነግሪና መሀላችሁ ሻካራ ነገር ከሚፈጠር፣ አለመተማመን ከሚፈጠር ለምን እህትሽ ብሩን ቀጥታ ወደ ራስሽ account አታስገባልሽ?
ይቻላል፣ አለኝ account። እኔማ እሱን እንትን ይቻላል።
ባልሽ አይስማ ነገር፣ እህትሽ ወደ account ሽ ታስገባልሽ።
አሁን እዚህ ጋር ቸገረኝ እሱ አይደለም፣ እሱ እህቴ ጋር ያለው ብር አይደለም። እህቴን አሁን ዛሬ ራሱ ደውዬላት አስተላልፊልኝ ብላት ታስተላልፍልኛለች በ mobile banking።
አሁን እናወራለን። ምክንያት ልታቀርብ ትችላለች። ጠብቂ፣ ቀድመሽ እንትን አትበይ። ካስተላለፈች በኋላ ተመልሰሽ መጥተሽ ትነግሪናለሽ። እሺ፣ አሁን ምንድን ነው የቸገረሽ?
አሁን እዚህ ጋር የቸገረኝ እሱ አሁን ብሩን ላኪ፣ ብር ልስራ፣ ቢያንስ የስራ ብር ነው ያለኝ። ገብቶሻል? ሙሉ በሙሉ ባልክ ራሱ የሆነ ብር ላኪልኝና ሲጀመር ብሬ ብዙ አይደለም ታውቂያለሽ። 2 ወር ዕዳ ነበር የከፈልኩት፣ የ10 ወር ብር ነው ያለኝ። ያ ማለት በ1000 ሪያል ነው የምሰራው። ከዛ አሁን እሱ ያለኝ ብር ላክልኝና ልስራበት ልስራ ነው ያለኝ። እኔ አሁን እንትን ብዬ የመጣሁት የ2 አመት ኮንትራት ነው የመጣሁት። 2 አመቷን ጨርሼ ሄጄ ራሴ ስራ ሊኖረኝ እፈልጋለሁ። ልጄን ትቼ ነው የመጣሁት። እኔ ወደ ልጄ መመለስ እፈልጋለሁ። ታውቂያለሽ፣ ልጄ በጣም ትናፍቀኝ፣ ቀን በቀን ሁሌ ማልቀስ ነው። እሷ እንትን እሷ ትዝ እያለችኝ ማለት ነው። እኔ ወደ እሷ ቶሎ መመለስ እፈልጋለሁ። አሁን ደግሞ በመሀል እሱ የስራ ብር አለኝ። አሁን የስራ ብር ብልክለት
እስከ ዛሬ ድረስ እሱ ሱቅ ውስጥ እየሰራ በሰላም፣ ዛሬ አንቺ አረብ ሀገር ስትመጪ ነው የስራ ብር ያስፈለገው። ሱቁ ምን ሆነበት? ጎደለበት? ከሰረበት? ምን ሆነበት?
እሱ ነው እኔም ጥያቄ። ከዛ እንዴት ላርግ ነው?
ከባድ ነው። ትወጂዋለሽ፣ ልታጪው አትፈልጊም፣ ግን በብር ባትነካኪ ደስ ይለኛል ማሬ፣ እመኚኝ። በኋላ ይፈጠራል። ብር ትዳርሽን ያፈርስብሻል፣ የልጅሽን አባት ያሳጣሻል። ብር መሀላችሁ አይግባ። ምክንያት እየሰጠሽ አንቺ እስከምትሄጂ አቆዩ። ከዛ አንቺ ስትሄጂ አብራችሁ ትሰራላችሁ። አብራችሁ በሁለታችሁም ስም የሆነ ነገር ከፍታችሁ ትሰራላችሁ። የተለያየ ምክንያት እየሰጠሽ ኮንትራትሽ እስኪያልቅ ድረስ አቆዩ እንጂ ብር አትላኪለት። ብር ሰይጣን ነው፣ ያበላሽብሻል ባልሽን። አሁን እየሰራ ነው፣ ይስራ። ምንም ማሳደግ አያስፈልግም፣ ይበቃዋል። ተመስገን ብሎ ይስራ ያለው ላይ። እሺ።
እኔም እዚህ ጋር ነው።
የምነግርሽ ነገር ደግሞ አደራ በእህትሽ ስም ያለውን ወደ ራስሽ ታስገባልሽ እና
እነግርሻለሁ። አቡ receipt ኡን አሳይሻለሁ። ትልክልኛለች ብዬ ተስፋ
ከነገርሽኝ አምንሻለሁ። ገብታ በኋላ ብሬን እህቴ በ account ያስገባልኛለች በይ። ለምን ብዙ እንደዚህ አይነት ታሪክ አስገቡ ሲባሉ already አጥፍተውለት ስለሚሆን ከብሩ ላይ ቆይ ዛሬ ቆይ ነገ እንትን ገጥሞኝ ባንክ ሳልሄድ እንትን ብዬ እንትን ብዬ እያሉ ነገሩን የሚያራዝሙ ምናምን በጣም ብዙ አይቻለሁ። ስለዚህ በኋላ ነው እርግጠኛ መሆን። አንቺ እርግጠኛ መሆን የምትችይው በራስሽ account ያለ ገንዘብ ላይ ብቻ ነው። በእህት ቢሆን፣ በባል ቢሆን፣ በእናት ቢሆን፣ በአባት ቢሆን፣ እናትሽ፣ ወንድምሽ ወይ እህትሽ እንትን ቢሉ እማዬ እህቴ እስክትመጣ ድረስ፣ በጣም ብዙ ታሪክ ነው የምነግርሽ፣ በቅርብ የማውቃቸው ማለት ነው። እማዬ እህቴ እስክትመጣ ድረስ ላዳ ልግዛበት እና ልስራበት፣ ትንሽ ቪትስ ገዝቼ ራይድ ልስራ ይላል ወንድም መጥቶ። እህት ደግሞ እማዬ እህቴ እስከምትመጣ ገንዘቡ በስምሽ ቁጭ ብሎ ባንክ ከሚያሞቅ እኔ ኮስሞቲክስ ቤት ትንሽዬ ልክፈትበት፣ ሳትመጣ ሰርቼ ተኳለሁ። እናት ደግሞ ልጆቿ ናቸው። አንቺም ልጇ ነሽ፣ እነሱም ልጆቿ ያሳምኗታል። እውነትም ባንክ ተቀምጦ ብሩ ከሚያሞቅ ቢሰሩበትስ፣ እየሰሩ ቢጠብቋትስ ብላ አንቺን ሳታማክር እሺ ብላ ስጥት ታደርግልሻለች። እነሱ ወስደው ድምጥማጥ ያጠፉልሻል፣ ይከስራሉ። ከዛ ሌላ ደግሞ ጥሩ ሀሳብ መጣ፣ እቁብ ገብቻለሁ የሚል፣ በጊዜ ወደ አንተና ወደ ልጅ ለመመለስ እኮ ይቅርታ ሳላማክርህ እኮ እዚህ ሀገር ላይ እቁብ ገባው ማለትም ትችያለሽ።
አዎ አስቤያለሁ። እሱንም ግን በተደጋጋሚ ስለጠየቀኝ ነው ሀቡ፣ ማለት ጥያቄው ትንሽ ግራ ስለገባ ነግሬው ነበር። በዛ ላይ አውርተን
የመጣ ይምጣ፣ በቃ በግልጽ ንገሪው። እንትን አላማዬ፣ እኔ አላማዬ ሙሉ ብሩን በ cash ይዤ ልመጣ ነው ምንዛሬው እንዲበዛ። አይ ላኪ ካልሽ please አላማዬን ማሳካት እፈልጋለሁ።
አይደል?
ልጅም አይቀየምሽም ማለት አለቀ። አላምንህም ምናምን ሳይሆን አላማዬ ስመጣ አንተንም ወድህን ባሌንና ልጄን ጥዬ በናፍቆት እየተሰቃየሁ ስመጣ የመጣሁበት አላማ የ2 ዓመት ደሞዜን cash በእጄ ይዤ ለመምጣት አላማ ይዤ ተነስቼ የመጣሁት እና ምንም ነገር ከአላማዬ እንዲያሰናክለኝ አልፈልግም። እና ተመስገን ብለክ ባለው ሱቅ ስራ፣ እኔም ደግሞ ብሩን ይዤ እመጣና አብረን እንሰራለን ስመጣ፣ ይሄ ነው አላማዬ በይ። በቃ እንደዚህ ብለሽው ከተቀየመ አላማሽ አይበልጥብሽም። በቃ ከአላማሽ አይበልጥብሽም። ብር ስላላክሽለት የሚቀየምሽ ከሆነ ለብር ነው የሚፈልግሽ። አራት ነጥብ። ቆፍጠን በይ፣ ጀግኝ፣ ቆፍጠን ቆራጥ ሁኚ። እሺ፣ ወንድ ልጅም የሚፈልገው ቆራጥ ጀግና ሴት ነው። ቆራጥ ጀግና ሴት፣ ቆፍጣና ሴት መቼም ወድቃ አትወድቅም። ሁሌም ቀጥ እንዳለች ትኖራለች። ለዓላማው ሟች የሆነች ሴት። አላማሽ ምንድን ነው? ልጅሽን አስጥሎ ያመጣሽ የተሻለ ህይወት አይደለ? የተሻለ ህይወት የምትፈልጊ ከሆነ አላማዬ የ2 ዓመት ደሞዜን ይዤ መምጣት ነው። አላማዬ አንገቴ ቢታረድ ከ2 ዓመት በላይ መዳም ቤት መስራት አልፈልግም። የ2 ዓመት ደሞዜን በእጄ ይዤ ነው የምመጣው። አለቀ። እንደዚህ ስላልሽው የሚያኮርፍ ከሆነ ያኩርፍ፣ ይመቸው። አንቺ ዝም ብለሽ ስራሽን ስሪ። አንቺ ዝም ብለሽ አላማሽን አሳኪ። አላማሽ በጊዜ ልጅሽ ጋር መሄድ ነው። ከዚህ አላማ ልጅሽ ጋር በጊዜ ከመገናኘት የሚያሰናክልሽ አላማ ደግሞ ጥንቅር ይበል።
እሺ፣ አመሰግናለሁ አቡ።
እኔ የምለው እቺ ሶፊ የምትባል ልጅ 100 ጊዜ ዙሪያሽ ችግር ላይ ናት። ዙሪያሽ ማናት? ዙሪያሽ ማናት? ዙሪያሽ ችግር ላይ ናት። ዙሪያሽ ራሷ አፍ የላትም። አንቺ መተሽ እዚህ ጋር 100 ጊዜ አይሰለቻትም? Copy paste ዙሪያሽ ችግር ላይ ዙሪያሽ ቲክቶክ ላይ ዙሪያሽ የምትባል ሴትዮ አለች። አናውቃትም። ማናት? እንደገና ለምን ራሷ መታ ችግር ላይ ነኝ አትልም? አንቺ የምን አሽቃባጭ ነሽ? No, not your ሶፊ, another ሶፊ. She keep commenting ዙሪያሽ ችግር ላይ፣ ዙሪያሽ ችግር ላይ። እሷ ብቻ ብቻዋን ዝም ብላ ከባለቤቱ በላይ። እሺ። እና ሲትራዬ እናመሰግናለን። እህትሽ ብርሽን በራስሽ account እንዳስገባሽ መጥተሽ እንደምትነግሪኝ ተስፋ እናደርጋለን።
እሺ አቡ፣ እኔም አመሰግናለሁ ጊዜ ሰጥተሽኝ ስላዳመጥሽኝ እና አላህ ይስጥሽ፣ ልጆችሽን ያሳድግልሽ እልሻለሁ። ማኮ እሺ፣ ደህና ሁኑ።
ሀቡ ቅድም ራሷ ነበረች ችግር ላይ ነኝ ስትል የነበረው እኮ ሰንዬ። እንደዚህ ችግር ላይ ነኝ የሚል ሰው ሲኖር reply ስማቸውን mention አድርጋችሁ moderator ኦች አራታችሁ please እህቶቼ እንተባበር፣ እህቶቻችንን ለመርዳት እኛ እንተባበር። ችግር ላይ ነኝ ሲሉ reply ላይ ምንድን ነው ችግርሽ፣ የገንዘብ እርዳታ ነው ወይ ብላችሁ ጠይቃላችሁ። አይደለም ካሉ ታስገቧቸዋላችሁ። እሺ፣ የገንዘብ እርዳታ አይደለም ካሉ የገንዘብ እርዳታ ዝም ብለን አንቀበል። አሁን ላይ ረድተን ሰጥተን ሰጥተን ጨርሰናል። ትንሽ ማረፍ አለብን። ትንሽ መስራትና የሚያዋጣው አካል ትንሽ መስራትና ለገንዘብ ማጠራቀም አለብን። እና እዚህ ቤት ብቻ ደግሞ አይደለም እርዳታ የሚጠይቀው። እርዳታ ሲባሉ ሀቢባ ቤት እያሉ እየጠቆሙ ይዘው ይመጣሉ። እዚህ ቤት ብቻ የገንዘብ እርዳታ ካልሆነ አለንላችሁ። ምክር ብትፈልጉ፣ information ብትፈልጉ፣ ችግር ላይ ሆናችሁ ኤምባሲ እንድናገናኛችሁ፣ ፖሊስ እንድናገናኛችሁ የምትፈልጉ ከሆነ ሶፊያ የምትባለው እኮ ናት አሁን ዙሪያሽ የምትለው። አዎ፣ እኔ በጣም የሚያስቀኝ ነገር ሰው ራሱ I don't know እንደዚህ አይነት አሽቃባጭ ሰው አልወድም። ማለት ራሷ ባለቤቷ ችግር ላይ ነኝ እርዱኝ ትበል። እሷ ምን ማናት? ዝም ብላ ባለቤቷ ሳትኖር እሷ ምን ቤት ናት? ዝም ብላ ደጋግማ አንድ አይነት comment ተዋት በቃ። እሺ ሀያት እንኳን ደህና መጣሽ። ምሳ ልብላ፣ ምን ላድርግ? ይኸውላችሁ አልጫ ድንች በስጋና ቀይ ድንች በስጋ አለ። ስንት ቀን በላሁት? መቼ ነው የሰራሁት? ቅዳሜ ማታ ነው አይደል የሰራ ነው። እሁድ፣ ሰኞ፣ ማክሰኞ 3 ቀን በላሁት። ሰለቸኝ። በእንትን ልቀይረው። በእርግጥ የአማረኝ የሆነ መረቅ